ይስጥልን ተመልካቾቻችን፣ እንደምን አላችሁ? አለም ሸማች ዝግጅታችን ተጀምሯል። ዛሬ ደግሞ ውሏችን በኮልፌ ነው።
አዎ፣ ኮልፌ የብዙዎቻችን ትዝታ ነው። አብሶ መስከረም ሲመጣ ምን ይደረጋል መሰለሽ፣ እጃችንን ተይዘን እዚህ እንመጣለን።
ለምን?
ለዩኒፎርም እና 6000 ነው ጨርቁ ይባላል። መጀመሪያ ይጣራል ጨርቁ።
ፖሊስተር ነው።
አዎ፣ ፖሊስተር ነው ይባላል። መጀመሪያ ይታያል። ከዛ በኋላ ነው ተለክተሽ። አሁን እኛ ከእግር ትንሽ ጠበብ ብትልልን፣ ዚፕ ነገር ደግሞ ብትገባለን እንፈልጋለን። የለም፣ ወላጅ ጋር ሰፋ አድርገህ ለቀጣይ ዓመት የሚታሰባል። እኛ ወይ ጉልበቱ ጋር ወይ ቂጡ ጋር እንጨርሰዋለን።
የሆነ ስነጣውንም ትምህርቱንም እንዳያጓድል ማለት ነው።
አዎ፣ እና ቤተሰብ ሰፋ አድርጎ ለ2 ዓመት ብለው እያሰፋልሻል። እኛ በአንድ ዓመት እንጨርሰዋለን። ጉልበቱ ይቀደዳል።
አንተ በአንድ ዓመት ሳይደርስ ነው አስጠብቆ
ጉልበቱ አዎ፣ እዚህ ጋርና እዚህ ጋር ይቀደዳል፣ ይጣፋል። ከዛ ይጣፋል። መስከረም ሲመጣ ደግሞ እንደገና ይገዛል ማለት ነውና ብዙ ትዝታ አለ ኮልፌ ላይ። አዎ።
እኔ ኮልፌ ትዝታ የለኝም። ኮልፌ እንግዲህ በጣም በአዲስ አበባ አሉ ከሚባሉ ገበያ አካባቢዎች አንዱና ደማቁ ነው ማለት እንችላለን። በተለይ በዩኒፎርም በጣም የታወቀ ነው። ብዙ እቃዎች ደግሞ በተመጣጣኝ ዋጋ የሚገኙበት አካባቢ ነውና መስከረም ነጋሁ ነጋሁ እያለ ስለሆነ ወላጆች ፍላጎታቸው ውስጥ አንዱ የሆነው ደግሞ የዩኒፎርም ፍላጎት ነውና በዚህ በኮልፌ የገበያ ማዕከል በተለይ ኮልፌ ገነት ለሸማቾች ለወላጆች ምን የተለየ ነገር ይዞ መጥቷል የሚለውን ዩኒፎርም ላይ ትኩረት እናደርጋለን። እግረ መንገድ የሚታይ ካለን በዚህ የገበያ ማዕከል ውስጥ እንመለከታለን።
ልክ ነው። የገበያ ለውጦች አሉ። ኮልፌ እንደዚህ አይታወቅም። ህንፃዎች በዝተዋል። ድሮ ትንንሽ ሱቆች ላይ ወይ ትንንሽ የቆርቆሮ ቤቶች ላይ ነው የምትፈልጊውን ልብስ ሰፊ ይኖራል። እዛው ጨርቁ ተመትሮ ነው። አሁን ግን እያደገ ነው። ህንፃዎች እየተሰሩ ነው። በተደራጀ መልኩም አነስ ያሉ ጋርመንቶች ሁሉ እየተፈጠሩ ነው። እነሱን ሁሉ እንቃኛለን ዛሬ በዓለም ሸማች ቆይታችን። አብሮነታቸው ከኛ ጋር እንዲሆን የአክብሮት ግብዣችን ነው።
አዎ፣ ከስቱዲዮም የተለያዩ መሰናዶዎችን ለእናንተ እያደረስን ናትናኤል ሲሳይ እና ፍሬህይወት በላይ አብረናችሁ ቆይታ እናደርጋለን። ከመግቢያው ጀምሮ ግን ጥሩ ነው። ለመኪናም ያለው ነገር ምቹ ነው። ብዙ የተለያዩ እቃዎችን በአጠቃላይ በዚህ በኮልፌ ገነት ብቻም ሳይሆን በመንገዳችን በአጠቃላይ የኮልፌ ገበያ ብዙ ነገር ያለው አካባቢ ነውና ለሸማቾች ጥሩ አማራጭ ነው ብለን እናስባለን። ከነዋሪዎች ከዚህ አካባቢ ነዋሪዎች ውጭም ያሉ ሰዎች መጥተው ቢገበያዩ ኮልፌ ውስጥ የሚያጡት ነገር ያለ አይመስለኝም። ዋጋውም ጥሩ ነው የሚመስለኝ። ለማንኛውም ወደ ውስጥ እንግባ፣ አብራችሁን ሁኑ። አለም ሸማች ነው። ይህ ትምህርት ቤት ዩኒፎርም ነው። ይሄ ዲፎሎስ። አሃ በቃ።
ስንተኛ ክፍል ነሽ? የስንተኛ ክፍል ተማሪ ነሽ? አሁን ወደ ስድስት።
ስድስት። በጣም ጎበዝ ነሽ። ስንት ዓመትሽ ነው? 11። Wow፣ በጣም ጎበዝ። እና በአዲስ ዓመት አዲስ ዩኒፎርም ነው። የባለፈው ዓመት አረጀ?
አላት፣ ከ2 ዓመት በፊት ነበራት። ትንሽ አጠረች።
አጠራት። ስለዚህ ለዛ ነው ረዘም ያለም የሚያስፈልገው።
ረዘም ያለ አሁን።
ስንት ነው ዋጋቸው?
አሁን ይሄንን አልጠየኩትም። ጉርድ ቀሚስ ላይ ሰጥቻለሁ። እሱን ሌላ ቦታ 775 ነበር የተባልኩት።
እሺ፣ 775 ብር ሌላ ቦታ።
ሌላ ቦታ አሁን እዚህ በስድስት ነው።
600። ስለዚህ 100 175 ብር ለውጥ አለው።
ስለዚህ 100 ምናምን አለው ማለት ነው።
ጥሩ ነው።
Already ሸሚዝ ዋጋውን አላወኩትም። ሌላ ቦታ ጠይቄ 450 ተብያለሁ።
እሺ።
5 ከ50።
450።
450።
ሌላ ቦታ።
ሹራቡንም እንደዛ።
ሹራቡን 450፣ ይሄንን 450 ሌላ ቦታ። ስንት ነው ይሄ ዋጋው?
ጥራት እርግጠኛ ነኝ አለ። ለምን ready
ዋጋው ስንት ነው?
ዋጋ ስንት ነው?
አዎ። Yes፣ መጨረሻ የሚሸጡበት እንከራከር እንዴ?
ሰላም። ከምርጫ አንጻር አሁን ከሚፈለገውትን ከ size ም አንጻር ከምርጫም አንጻር እዚህ የተሻለ ይመስለኛል።
ታውቃለህ፣ ጨርቁ normally ታውቀዋለህ አንተ፣ ያና ህንድ የሚባል አለ።
አራት አድርጎልሻል፣ ይቀንሳል።
አንተ እናንተ እንነጋገራለን በውስጥ መስመር።
እሺ።
Already ህንድና ታይላንድ የሚባል አለ።
አዎ፣ የህንድና የታይላንድ ጨርቆች አሉ።
የመረጥኩት ታይላንድ ነው።
ታይላንድ የተሻለ አንደኛ ደረጃ የሚባለው ነው። እንደዚህ ይታወቃል አሁን ደረጃ።
ይሄንን normally ስታዩ ባይንሽ ታውቂዋለሽ። ኪሱ አሰፋፉ እዚህ ጋር የሚሰሩት የ ready made ምናምን በጣም ይለያል።
እዚህ የሚሰፋው ነው ready made ኡ ነው የተሻለ?
ይሄ ምንም ጥያቄ ነው። Ready made ኡ በጣም ለውበት
ለውበት።
ግን ይሄ ጨርቅነቱ ስለሆነ ልታጥቢውም ቶሎ የሚለቅ ይመስለኛል።
የጥራት ሁኔታውስ አሁን ከጊዜ አንጻር የዛሬ ዓመት አሁን ያሰፋፍ style ኣቸው የጥራት ሁኔታ እየተሻሻለ ነው?
የዛሬ 2 ዓመት የ200 ብር ልዩነት ነው ያለው። በ350 ምናምን ያሰራው ማለት ነው።
ጉርዱን 350 ብር። አሁን ጉርዱ ራሱ በዚህ ስታንዳርድ 250 ጨምሯል።
ባለፈው 350 ነበረ። አሁን ያው ከ2 ዓመት በፊት።
ከ2 ዓመት በፊት። Last year ሌላ ቦታ ነው ያስተማርኳት። ሸሚዝና እንትኑን 1000 ብር ነው የጨረስኩት። ሸሚዝ አርባት ቤት ማለት ነው። ግን አሁን ከዛ ውጭ ወደዚህ የቀየርኩት።
በጣም ቆንጆ።
እናመሰግናለን። መልካም የትምህርት ዘመን እኔ ቆንጆ ጎበዝ ልጅ።
እሺ ተመልካቾቻችን እኛም እናመሰግናለን።
አምሮባት መጣች።
መጣች። የምንድን ነው ይሄ?
ታምሪያለሽ በጣም።
ማን ይገዛልሽ? ማማ ማማ ናቸው።
አባትሽ ነው የገዛልሽ። በጣም አምሮብሻል።
አመሰግናለሁ። ያ
እንደዚህ ቀባሻለሁኝ። ትምህርት ቤት ስትገቢ አይፈቀድም።
አይ ሚስት ትቆጣለች። አትቆጣም?
ተመልካቾቻችን እንግዲህ አለም ሸማችን ነው በመከታተል ላይ ያላችሁት። እዚህ ኮልፌ ገነት የገበያ ማዕከል ነው የምንገኘው። እየተዘዋወርን እየተመለከትን ነው። የዩኒፎርም ገበያ እጅግ በጣም ደርቷል ማለት ይቻላል። ብርቱ ወላጆች ቀደም ብለው አስፈላጊውን የልጆቻቸውን የትምህርት ቤት material እያሟሉ ነውና ከዛም አንዱ የደንብ ልብስ ነው እየገዙ ነው። ቀደም ሲል እናቶችን እያወራን ነበረ። በተቻለ መጠን በተወሰነ መንገድ ቢሆን ይህ ኮልፌ አካባቢ በዩኒፎርም ቅናሽ እንዳለው እያወሩን ነበረ።
ልክ ነው። ከቅናሽም አንጻር፣ ከምርጫም አንጻር፣ ከ size ም አንጻር ለልጆች የሚያስፈልጋቸውን ከስፌትም አንጻር የተሻሻለ ነገር እንዳለ እያወሩን ነበረ። ከጊዜ ወደ ጊዜ የስፌቶች ሁኔታ የጥራታቸው ሁኔታም ከፍ እንዳለ ነግረውናል። የዋጋው ልዩነትም በ100 ብሮች ከሌላ ቦታ ከሚሸጠው ልዩነት አለው። ከዛ ውጪ ደግሞ የተለያዩ አይነት ስከርቦች አሉ፣ ሹራቦች አሉ ለክረምት የሚሆን እነሱንም እያየን ነበር። ከዩኒፎርም ውጪ አማራጮች አሉ። የታዘብነው እሱን ነው። አዎ።
የምንለው ምንድን ነው፣ በተለይ ለወላጆች ዩኒፎርም መሸመት ለሚፈልጉ ወላጆች በየትኛውም አካባቢ ያሉ ወላጆች የትምህርት ቤት ዩኒፎርሞች ሁሉም ማለት ይቻላል እዚህ ኮልፌ ይገኛልና መታችሁ ብትሸምቱ ከሌላው አካባቢ የተሻለ ዋጋ እንዳለው እንግዲህ ወላጆች ያነጻጸሩ ወላጆች እየነገሩ ነበር።
መስክረዋል።
ከዚህ በፊትም እያወራን ነበር እና መታችሁ ውጭ ያለውንም እዚህ ያለውንም ገበያ ጠይቃችሁ የተመቻችሁ መገበያየት ትችላላችሁ። እኛ ይሄንን ጠቁመናል። ወደ ስቱዲዮ እንሂድና
አንድ ፕሮግራም እንከታተል።
ከዚሁ ሳንወጣ ትምህርት ቤት እንሂድ።
እሺ፣ ትምህርት ቤት እንሂድ። እንግዲህ ቀደም ሲል እያነሳ ነው ነበር ከትምህርት መሳሪያዎች ዝግጅቶች አንዱ ዩኒፎርም ነው። ሌሎች ዝግጅቶችም ይኖራሉ። ከምዝገባና ደግሞ የግል ትምህርት ቤቶች ላይ ስንሄድ ከምዝገባ ከወራዊ ክፍያ አንጻር የሚነሱ ቅሬታዎች አሉ። የግል ትምህርት ቤቶች ላይ የከፍተኛ ዋጋ ጭማሪ አለ ይባላል። በእርግጥ ይታወቃል። ገበያው ላይ ያለው የኑሮ ሁኔታ ተለዋዋጭነቱ ይታወቃል። ለትምህርት መሳሪያ የሚሆኑ ለአስተማሪዎች የሚከፈሉ ክፍያዎች፣ ለትምህርት ቤቶቹ የሚያስፈልጉ ወጪዎች እንደተወደዱ ይታወቃል። ግን ከወላጅን ያላገናዘበ ጭማሪዎች አንዳንድ ቦታዎች አሉ።
መነጋገርም ያስፈልጋል። አንዳንዴ ደግሞ መተዛዘንም ያስፈልጋል።
ልክ ነው።
ምክንያቱም አሁን ያለንበት ሁኔታ ይታወቃል፣ የሀገሪቱ ሁኔታ ይታወቃል። በዚህ ጊዜ ደግሞ ያው ይህንን ነገር በጣም ባታተርፍም ሳትጎዳ balance ተደራርጎ ተዛዝኖ መታለፉ ጥሩ ነው። አንዳንዴ በጣም የተጋነነ ጭማሪ ወላጆች በጣም ልጆቻቸውን አስወጥተው ሌላ ትምህርት ቤት እስኪያስገቡ ድረስ እስኪቀይሩ ድረስ የሚያደርስ ጭማሪ የታየበት አለ። የተወሰነ የጨመሩ አለ። በተቻለ መጠን balance ቢደራረግ ነው መተዛዘን ቢቻል የሚለው
ቢቻል ነው። ልክ ነው። ቀደም ያለው ሀሳብ ይገዛናል። እንደ ሀገር ያለንበት ሁኔታ ይታወቃል። ለምን ተጨመረስ ብለን ስናጣራ ምክንያት የሆኑ ነገሮች አሉ። ግን ደግሞ ከመክፈል አንጻር ከመክፈል አቅም አንጻር ስናየው ደግሞ መተዛዘኑ ይበጃል።
ሁሉም ጋር ነው ኑሮ
ሁሉም ጋር ነው ኑሮ የጨመረው። አዎ። ትምህርት ቢሮም በዚህ ረገድ ከወላጆች ጋር ከትምህርት ቤት ባለቤቶች ጋር ተነጋግሮ የወሰደው እርምጃዎች አሉ። የቅጣት የወሰደ የጣለባቸው ማስጠንቀቂያ ደብዳቤ ያስተላለፈባቸው አሉ።
ናትናኤል ስለሆነ አዘጋጁ ሊጨርሰው ነው።
እነሱን ሰፋ አድርገን እንከታተላለን። ሳንጨርሰው ወደ ስቱዲዮ እንሂድ።
ወደ ስቱዲዮ እንሂድ። አለም ሸማች አሁንም በኮልፌ በተለይ ደግሞ ኮልፌ ገነት የገበያ ማዕከል ቆይታ ያደርጋል። በጣም ሰፊ ስለሆነ ሁሉንም ማዳረስ ባንችል ቢያንስ ማሳያ ይሆናል ብለን የመረጥነው የገበያ ማዕከል ነው። ወደ ውስጥ ስንገባ አሁንም የተለያዩ ነገሮች ለእናንተ የሚበጁ ይኖራል ብለን ተስፋ እናደርጋለን። አብራችሁን ሁኑ። አለም ሸማች ነው።
ትምህርት ሚኒስቴር ዋና ስራው ፖሊሲዎቹን መቅረጽ፣ ስታንዳርዶችን ማዘጋጀት፣ መመሪያዎችን ማዘጋጀትና መማር ማስተማር ሂደቱን በትክክል እየተከናወነ እንደሆነ ማረጋገጥ፣ መፈተሽ፣ ስራዎቹን በትክክል እየተሰሩ ናቸው ወይ የሚለውን ክትትል ማድረግ ነው።
ወቅቱ ተማሪዎች የተወሰነ የክረምት ረፍት አድርገው ለአዲስ ዓመት የትምህርት ጊዜ ዝግጅት የሚያደርጉበት ነው። ይህ ጊዜ ወላጅ ልጁን ወደ ትምህርት ቤት ለመላክ ከምዝገባ ጀምሮ የትምህርት ግብዓቶችን የሚያሟላበትም ጊዜ ነው። 1632 የግል ትምህርት ተቋማት በከተማዋ ውስጥ ይገኛሉ። ከእነዚህ መካከል ከግማሽ በላይ የሆኑ የግል ትምህርት ተቋማት በምዝገባና በወራዊ የክፍያ ዋጋ ላይ ጭማሪ አድርገዋል። ይህ ደግሞ ብዙ ወላጆችን ከጠበቁት በላይ እንደሆነ ለተቋማችን በሰጡት አስተያየት ነግረውናል።
ወደ 1071 የሚሆኑ ተቋማት ጭማሪ አድርገዋል። ካሉን 1632 የግል ተቋማት 1071ዱ ጭማሪ ለማድረግ ፕሮፖዛል አቅርበዋል ወይም ምክር ሀሳብ አቅርበዋል። በዘንድሮ ዓመት ግን ይህን ታሳቢ አድርገን የኑሮ ውድነቱንም የኮቪዱንም ችግር ታሳቢ አድርገን የክፍያ ጭማሪ የምንመራበት ማንዋል አዘጋጅተናል። ማንዋሉ ባለስልጣን መስሪያ ቤቱ ካለው mandate አንጻር ጭማሪ ማድረግ ሲታሰብ ከዚህ በፊት እንደነበረው ለተለያዩ ነገሮች ማሟያ ሳይሆን በጣም basic ነገሮችን ብቻ ለማሟላትና 2014 ዓመተ ምህረትን ለመውጣት በሚያመች መልኩ በተለይ የመምህራን ደሞዝ ጭማሪ ታሳቢ ተደርጎ የከተማ አስተዳደሩ ያው ለመንግስት መምህራን 800 ብር የነበረው allowance 3000 ብር አድርጓል። የኑሮ ውድነት ሁሉም ጋር ነው ያለው፣ መምህሩም ጋር በጣም ሰፊ ችግር ስላለ እሱን ታሳቢ ያደረገ ጭማሪ እንዲሆን፣ በተለይ ደግሞ መማር ማስተማር የሚያስፈልጋቸው ግብአቶች አሉ፣ stationery material፣ የጽዳት እቃዎች፣ እነኚህ ነገሮች ስላሉ እነኚህን ታሳቢ ያደረገ ጭማሪና የቤት ኪራይን ታሳቢ ያደረገ ጭማሪ ብቻ እንዲሆን ሶስት ነገሮች ላይ ብቻ ነው መጨመር የሚቻለው በሚል ፕሮፖዛላቸውን rewrite እንዲያደርጉ ተደርጓል።
ከወተማ ወይም ወላጅ ተማሪ መምህር ህብረት ጋር ተወያይተው ያለውን እንግዲህ ዋጋ ሲጨመር እንግዲህ በህግም ያው በንግድ ህግም ዝም ብሎ ዋጋ አይጨመርም። ብዙ መሰረቶች አሉ ዋጋ እንድትጨምር ሊያደርጉ የሚችሉ ማለት ነው። ስለዚህ ይህንን ከወተማ ህብረቱ ጋር መወያየት አለባቸው፣ መተማመን አለባቸው። ሲተማመኑ ወደኛ ሪፖርት ያደርጋሉ ማለት ነው። በተማመኑበት ያው መጨመር ይችላሉ። በመሀላቸው ግን አለመስማማት ችግሮች ካሉ ትምህርት ሚኒስቴር ጣልቃ ገብቶ ሁለቱንም አስማምቶ የሚሄድበት እንትን አለ።
1071 የሚሆኑ የግል ትምህርት ተቋማት የወራዊ የትምህርት ክፍያ ጭማሪ ያደረጉ ሲሆን ትምህርት ቤቶቹ የአዲስ አበባ ትምህርት ቢሮ እንደሚለው ወላጆችና ትምህርት ተቋማቱ በመግባባት የተጨመረ ሲሆን ከዚህ ውጪ የሆኑ የትምህርት ተቋማት እርምጃ እየተወሰደባቸው እንደሆነ አሳውቀውናል።
1071 የሚሆኑ ትምህርት ቤቶች ጭማሪ አድርገዋል። ይሄ ማህበረሰቡም ወላጁም ኮሚቴዎቹም አምነውበት በተግባቡ መሰረት፣ በዛ ልክ ግን አሰራር ጥሰው በወጣው ማኑዋል መሰረት ያልተገበሩ 45 ትምህርት ቤቶች እንዳሉ የሬጉላቶሪ ባለስልጣን መስሪያ ቤቱ ለአዲስ አበባ ትምህርት ቢሮ በደብዳቤ አሳውቋል። በዛ ልክ እነዚህ ትምህርት ቤቶች ደግሞ ምዝገባ ማካሄድ የለባቸውም በሚል የእግድ ደብዳቤ ደግሞ እኛ ጽፈናል። ለማ ለአስሩም ክፍለ ከተማ ላይ ነው ያለው። ለአርባውም ትምህርት ቤቶች በዛ ልክ መመዝገብ የለባቸውም። ለምንድን ነው መመዝገብ የለባቸውም ያለው? አንደኛ ከወላጅ ጋር መተማመን መግባባት ያስፈልጋል።
ጭማሪ መወሰን ያለበት ተቋሙና ወላጅ ነው መሆን ያለበት። ሎጂኩም እንደዛ ነው። አገሪቷ ከምትከተለው የገበያ ስርዓትም አንጻር ሁለቱ አካል ናቸው ቁጭ ብለው መነጋገር ያለባቸው። መንግስት የአሰራር ስርዓት ነው የሚዳኘው የሚያወጣው። በዛ መሰረት ካልተስማሙ ምን ይሆናል ለሚለው አጠቃላይ የመጀመሪያው መድረክ ላይ 50% ወላጅ ካልተገኘ ማወያየት አይቻልም። በ majority ው ነው መወሰን ያለበት። ሁለተኛው ቀን ላይ 50% ባይገኝም ባለው ይወሰናል። ጥሪው ግን ሁሉም ጋር እንዲደርስ ክትትል አድርገናል። እኛም የአዲስ አበባ ትምህርት ቢሮ በየደረጃው ያሉ ባለሙያዎችም ጥሪ እንዲከናወን ተደርጎ አብዛኛው ወላጅ ማለት ይቻላል ተገኝቷል። በዛ ውይይት መድረክ ላይ አብዛኛው ተቋም ተወያይቷል። 932 የሚሆኑ ተቋማት ተስማምተዋል። 45 ተቋማት ግን አልተስማሙም፣ ተበትኗል። ማለት ስብሰባው ባለመግባባት ነው የተበተነው። ወላጅም ጭማሪውን አልቀበልም፣ ተቋማትም ደግሞ የወላጆችን ጥያቄ አልቀበልም በሚል ተስማምተዋል። እነኝህን 45 ትምህርት ቤቶች በማንዋሉ መሰረት ተመልሰው እንዲያዩን ያደረግናቸው።
እንደ ትምህርት ሚኒስቴር መረጃ የወተመ የወላጅ ተማሪና መምህራን ህብረት በሚፈለገው መጠን የትምህርት ጥራትና የተዛማጅ ስራዎችን በቅርበት ከተቋሙ ጋር እየሰራ አለመሆኑን ያሳያል። ያ ደግሞ እንደዚህ አይነት የመማር ማስተማሩን የሚያውኩ ነገሮች ሲፈጠሩ በፍጥነት እንዳይፈቱ መንገድ ከፍቷል ይላል።
የወላጅ ተማሪ መምህር ህብረትን በትክክል ስራውን እየተገበረ እንዳሌለ፣ አንዳንዶቹ ጋር active ሆነው ይሰራሉ፣ አንዳንዶቹ ጋር ግን እንደሌሉም በራሳቸው የሚጓዙበት። ስለዚህ ይህንን ስርዓት ማበጀት ነበረብን። ወደ system ኡ ወደ ስርዓቱ እንዲመጡ በማድረግ ነው። ስለዚህ ወደ ስራ ገብተዋል። የወላጅ መምህር ተማሪ ህብረት ተቋቁሟል። ስለዚህ በቅርበት የክፍያ ጉዳይ አሁን ምንድን ነው የሚለው ህጉ? አንዱ የክፍያው ለምሳሌ መመዝገቢያ ብለው የሚያስከፍሉት ከ5% በላይ መጨመር የለበትም ከዋናው ከሚያስከፍሉት የሚል አለ። ሌላኛው ደግሞ ሁልጊዜ ያው በቅርበት አለመስራት አለመወያየት ነው እንጂ ከ3 ወር በፊት፣ ትምህርት ከመዘጋቱ ከ3 ወር በፊት ነው መወሰን ያለባቸው።
ሌላው ወላጆች እንደ ቅሬታ የሚያነሱት ነባር ተማሪን በትምህርት ቤቱ ለማስቀጠል የሚጠየቁት የመመዝገቢያ ዋጋ መጋነን ነው። የትምህርት ቢሮ በዚህ ጉዳይ አንድ የትምህርት ተቋም ለመመዝገቢያ መጠየቅ ያለበት የዋጋ መጠን ቢበዛ የወር ክፍያውን 25% ብቻ ነው ይላል።
በጣም የተጋነነ ክፍያ ነው የሚከፈለው። አንድ ተማሪ መደበኛ ተማሪ መሆኑን ለማስቀጠል 4,000 ብር፣ 3,000 ብር ተገቢ ያልሆነ ክፍያዎች አሉ። ተቋማት ደግሞ የሚያነሱት rationale አለ። ክረምት ደሞዝ መምህር እንከፍላለን፣ ክረምት የቤት ኪራይ እንከፍላለን የሚሉት ነገር አለ። ነገር ግን እኛ በዚህ በዘንድሮ ማንዋላችን የወርሃዊ ክፍያውን 25% ብቻ ነው ማስከፈል የሚቻለው። ከዛ በላይ እስከ 25፣ ለዛም 25% ጣራ ነው፣ እስከ 25% ነው። ከኛ መመሪያ ውጪ የተገበሩ 110%፣ 50%፣ 60% መመዝገቢያ የከፈሉትን ደብዳቤ ጽፈንባቸው በሚዲያ መግለጫ ሰጠን። Next day አስተካክለው ለተማሪዎቹ ተመላሽ እንዲደረግ ተደርጓል። ስለዚህ የምዝገባ ክፍያ አሁንም ህብረተሰቡ ማወቅ ያለበት የወርሃዊ ክፍያውን 25% ነው።
የትምህርት ልማት ግቦች አሉ። በዛ ልማት ግቦች መሰረት ግቦችን እየሰራ እንገኛለን። ከዛ አኳያ ዝም ብለን ስናይ ተቋማችን ምን ያህል ነው ብለን ስንነሳ እንደ አዲስ አበባ ቅድመ መደበኛ ላይ ከ221 የሚሆኑ ትምህርት ቤቶች አሉ። አንደኛ ደረጃ ወደ 249፣ ሁለተኛ ደረጃ 76 አሉ። እነዚህ ትምህርት ቤቶች በ11ዱም ክፍለ ከተማ ላይ ያሉ። አንድ ትምህርት ቤት ምን ያህል ርቀት ባለው መገንባት አለበት? ስታንዳርድ ናል። ከ3 ኪሎ ሜትር ባልራቀ መንገድ አንድ ትምህርት ቤት መኖር አለበት የሚል ከዚህ በፊት የወጣ ስታንዳርድ አለና ከዛ አኳያ ስናይ እንደ አዲስ አበባ ተደራሽነት ላይ ችግር የለብንም።
የትምህርት ቢሮ በ3 ኪሎ ሜትር ርቀት ውስጥ አንድ ትምህርት ቤት መኖር እንዲችል ሰርቻለሁ ቢልም ትምህርት ቤቶች ለመማር ማስተማር ምቹ ያልሆኑ ትምህርት ቤቶች እንዳሉ ወላጆች ያነሳሉ።
ያለው ችግር ምንድን ነው? አሁን ይሄ ተቋም ከተቋቋመ በኋላ የምንሰጣቸው እውቅና ፈቃዶች minimum standard ኡን ያሟሉ ናቸው በመስፈርቱ መሰረት። በፊት ግን የግል ባለሀብቱን ወደዚህ ኢንቨስትመንት ለማስገባት ተቋማት ደረጃቸው ሳያሟሉ ፍቃድ የመስጠት tendency ዎች ነበሩ። እነሱ ላይ gap አለ። ስለዚህ እየተቆጣጠርን feedback እየሰጠን እንዲያሻሽሉ እያደረግን ቦታ እንዲቀሩ እያደረግን ከደረጃ በታች የሚሆኑትን እየዘጋን በአመት 50 60 ከ system የሚወጡ ተቋማት አሉ። አሁን እነኚህ መስፈርቶችን ያላሟላ ለምሳሌ high school ላይ ሶስት ቤተ ሙከራ ይፈልጋል፣ pedagogical center ይፈልጋል፣ የስፖርት ሜዳ ይፈልጋል፣ ልጆች መጫወት አለባቸው። 3 በ1 የሆነ ስፖርት ሜዳ ያስፈልጋል፣ መማሪያ እነኚህ ያላሟላ ተቋም መቀጠል አይችልም። ስለዚህ ከደረጃ በታች የሆኑትን በአንድ ጊዜ ከ system ማናስወጣም። Private sector ኡ በጣም ትልቅ ሚና አለው። በከተማ አስተዳደሩ ያሉትን ወደ 47% የሚሆኑ 43% የሚሆኑ ተማሪዎችን የሚይዝልን 47% የሚይዝልን private sector ኡ ነው እና significant የሆነ ሚና ስላላቸው እየተከታተልን እየደገፍን ወደ ስታንዳርዱ እንዲመጡ እናደርጋለን።
በትምህርት ተቋማቱ በኩል ከሚነሱ ችግሮች አንዳንድ የትምህርት ቢሮ ሰራተኞች ከስነ ምግባር ውጪ የሆኑ እንዳሉና በማስፈራራት እንዲሁም በመመሳጠር የትምህርት መማሩን ሂደት ለማስተጓጎል የሚጥሩ የግል ጥቅማቸውን ለማስጠበቅ የሚሞክሩ ሰራተኞች እንዳሉ ያነሳሉ። ትምህርት ቢሮ በበኩሉ እንደዚህ አይነት የወረዳም ይሁን የክፍለ ከተማ ሰራተኞች ላይ እርምጃ እየወሰደ እንደሆነና ጥቆማም መስጫ ነጻ የስልክ መስመር እንዳለው ያሳውቃል።
እንግዲህ የእኛ ተቋም እውቅና ፈቃድ ሰጪ ተቋም ነው። እውቅና ፈቃድ ሰጪ ተቋም ደግሞ ለሌብነት የተጋለጠ ነው። ሁሉም ሰው 100% ጨዋ ነው ብሎ መመስከርም አይቻልም። በዛው ልክ ደግሞ ሁሉም ሰው ሌባ ነው ብሎ መናገርም አይቻልም። ያው ሌብነትን የምታጠፋው የአሰራር ስርዓት በመዘርጋት ነው። ግልጽነት ያለው አሰራር በማዘጋጀት ነው። ወጥ የሆነ መመሪያ፣ ወጥ የሆነ አሰራር በመዘርጋት ነው። የኛ ባለስልጣን በባለስልጣን ደረጃና በቅርንጫፍ ጽሕፈት ቤቱ ደረጃ አጠቃላይ እውቅና ፈቃድም ይሁን የጥራት የቁጥጥር ስራዎቻችን የምንመራበት ግልጽ አሰራር አለ። በተለይ እኛ ተቋም ትምህርት ሴክተር ነው። ትምህርት ሴክተር ደግሞ ለደረጃው የሚመጥኑ ግብአት ከሌለው፣ በቂ አደረጃጀት ከሌለው ብቁ ዜጋ ሊያፈራ አይችልም። ስለዚህ እነኚህ ብልሹ አሰራሮች ካሉ ህብረተሰቡ በማንኛውም ሰዓት ቢሮአችን ክፍት ነው። እኛ ጋር የባለ ጉዳይ ቀን የለም። ከሰኞ እስከ አርብ ነው። ማንኛውም ሰው ነው የምናገለግለው። የመጡ ሰዎችን የሚመጡ finding ኦችን ለማስተካከል የእኛም ባለስልጣን መስሪያ ቤት head office ኡም ስምንቱን branch ኦቻችን በዚህ ደረጃ ግልጽ ስለሆኑ ህብረተሰቡ በማንኛውም ከዚህ ከጥራት ጋር የሚያያዙ ነገሮችን ቢጠቁመን ወርደን የማረጋገጥ የማስተካከል ስራ እንሰራለን።
ኮልፌ ገነት የገበያ ማዕከል ውስጥ ነው ያለነው። የዩኒፎርም ስራዎችን እያየን ነው። የዩኒፎርም ገበያን እያየን ነው። አሁን ደግሞ የሚሰፋበት የሚዘጋጅበት ጋር እንገኛለን።
ቅድም ተዘጋጅቶ የተሸጡ ነበሩ፣ የተሰፉ ያሉት ዩኒፎርሞች አሉ። ያማምራሉ፣ በጣም ቆንጆዎች ናቸው። እንዴት ነው ከአምናው ዘንድሮ የዩኒፎርም ዋጋ?
ጨምሯል።
ጨምሯል። በጣም
ጨምሯል።
ምን ጨመረ?
የጨርቅ እጥረት አለ።
ስንት ሆነ እንደው እስኪ በንጽጽር ስናየው?
በንጽጽር አሁን እስከ 350 3 ከ80 ድረስ ይሄዳል።
6000 የሚባለው ከ3 ከ50 እስከ 3 ከ80 ድረስ።
ከ80
ሌላ ውስጥ መጠነኛ የሚባለው ሁለተኛ
የሚባል ደግሞ አለ 200 ብር ይሸጣል።
200 ብር። ከዛስ የሚቀንስ የለም?
አለ 120 አለ፣ 140 አለ።
ስለዚህ ሰው የቻለውን መግዛት ይችላል። ለምሳሌ አሁን ይሄ ቀሚስ ስንት ይፈጃል?
ይሄ ቀሚስ አሁን 400።
400 ብር ከነስፌቱ ለስንት ዓመት የሚሆን ነው?
ይሄ እስከ KG ለ KG ነው።
ለ KG Okay።
KG ተማሪዎች።
KG ዎች እንደዚህ አድገዋል እንዴ? ሌሎችንም ልብሶች እያየው ነው። ከዩኒፎርም ባሻገርም ሌሎችንም ታዘጋጃለህ ማለት ነው። ሽፎኖች ይሰራሉ። እሺ፣ እናመሰግናለን።
እናመሰግናለን። እሺ፣ በኮልፌ ገነት የገበያ ማዕከል ውስጥ ነው የምንገኘው። የዩኒፎርም ገበያን እየቃኘን ነው። ጥሩ ነው። ወላጆች ቀደም ብለው እንዲመጡና ቀደም ብለው ሲመጡ የሚያገኙትን ጥቅም ደግሞ የስፌት ባለሙያዎቹ ነግረውናል። 2008 ላይ ነው የተመሰረተው።
አዎ፣ ኮልፌ ገነት እንግዲህ ወደ መርካቶ አካባቢ በተበታተነ መንገድ ላይ ይሸጡ የነበሩ ሰዎች እንደዚህ ተሰባስበው ያቋቋሙት የገበያ ማዕከል ነው። በጣም ደስ ይላል። በተደራጀ መንገድ ዩኒፎርሞች በብዛት ይሰሩበታል። ሌሎች የ garment ስራዎች እነ ቱታ ምናምንም ሌሎች ብዙ ነገሮች ያሉበት ነውና አሁን አሁን ባዶ የነበሩ ወይም ለገበያ ለግብይት አመች ያልነበሩ ቦታዎች ሁሉ እንደዚህ ባማሩ ሁኔታዎች የሚስተናገዱበት በመሆኑ ለሸማቹ ትልቅ እፎይታ ነው። ወደ ስቱዲዮ ሄደን አንድ ፕሮግራም እንከታተል።
ልክ ነው። የዳቦ ገበያን ወይም የዳቦ ዋጋን ነው የምንቃኘው። እንግዲህ መሰረታዊ ነገር እየሆነ ነው ዳቦ። አንድ ልጅሽን ዳቦ በሻይ አብልቶ መላክ የመጀመሪያው ተልእኮ ሊሆን ይችላል። እሱም እየከበደ የመጣበት ሁኔታ አለ።
ድሮ ዳቦ እንደዚህ ያለ ነበር። አሁን እንደዚህ ታደርገው ወደ እንጀራነት እየተቀየረ ነው ማለት ይቻላል። ዋጋውም በዛው ልክ ከፍ ያለ ነው። ስለዚህ ይህ አብዛኛው ማህበረሰብ የሚገለገልበት የዳቦ ምርት በደንብ በስፋትና በተመጣጣኝ ዋጋ እየቀረበ አይደለም። የሚመለከተው አካል በዚህ ዙሪያ ምን መፍትሄ ያዘጋጅቷል የሚለውን ነገር እናነሳለን። ችግሩን ለመቅረፍ ታስቦም የሸገር ዳቦ ነበር፣ ግን ፍላጎቱና አቅርቦቱ አልተመጣጠነም።
የአዲስ አበባ ከተማ ላይ
በእርግጥ ምርቱ ብዙ ሰው የሚወደው
ልክ ነው።
ጥሩም እፎይታ ሰጥቷል።
በጣም
ግን በተባለው ነገር ልክ ከፍ ብሎ ብዙ ማህበረሰብ እንዲገለገልበት ምን መደረግ አለበት ስንልም እንጠይቃለን።
እንደዛ ነው። ልክ ነው። በእርግጥ ከሸገር ዳቦ ጋር በተያያዘ ትልቅ እፎይታን ፈጥሯል። የማይካደው ነገር ብዙ ነገሮችን ማስተንፈስ ችሏል። ግን ደግሞ ከፍላጎት ጋር መራመድ ያልቻለ ይመስለናል። የሆነ ሰዓት ላይ በጣም የፍላጎት መጨመር አለ። ረጃጅም ሰልፎች ታያለሽ። ሁለትም ሶስትም ዳቦ ሳይዝ የሚገባ አባት ሊኖር ይችላልና ምንድነው ችግሩ የሚለውን ትቃኝልላለች ትዝታ።
ትዝታ ትቃኝልላለች። ወደ ስቱዲዮ ተመልሰን ፕሮግራም ተከታትለን እንመለሳለን። እንግዲህ እየጠቆምን ያለ ነው በዋናነት የዩኒፎርም ገበያ ነው። ሌሎችንም እንቃኛለን። በጊዜ ዕዳ ያለባችሁ ወላጆች መታችሁ ዩኒፎርማችሁን አሰሩ፣ ብዙ ጥቅሞችን ታገኛላችሁ እንላለን። አሁንም አብራችሁን ሁኑ። አለም ሸማች ነው።
የምንገዛው ዳቦ ውድ ነው። አንደኛ 4 ብር ነው የሚሸጠው፣ ሁለተኛ ደግሞ 3 ከ50 አለ። እንዲህ ስታደርጊያት በቃ ትንሽዬ ነች፣ ውስጡ እንቡጥ የለውም።
10 ዳቦ ልግዛ ያለ ሰው በጣም ብዙ ነው፣ 40 ምናምን ብር ነው፣ አይችለውም። 50 ብር 60 ብር ነው።
ሶስቱ እንግዲህ 25 ብር ነው የገብስ ዳቦ። ሶስቱን ለመግዛት 25 ብር ነው። በጣም ውድ ነው።
ተመልካቾቻችን፣ በዛሬው የዓለም ሸማች ፕሮግራማችን ከጊዜ ወደ ጊዜ እየጨመረ የመጣውን የኑሮ ውድነት መነሻ በማድረግ በመዲናችን አዲስ አበባ በተለያዩ የሸገር ዳቦ ማከፋፈያዎችና የግል ዳቦ ቤቶች ላይ ተዘዋውረን የዳቦ አቅርቦት ፍላጎት እንዲሁም ዋጋውን በተመለከተ ቅኝት ለማድረግ ወደናል። አብራችሁን ቆዩ።
ዳቦ ቆሎ የድሃ ነበረ። አዎ የድሃ ምግብ ነበረ። አሁን ግን አይደለም ድሃ፣ እኛም እያየነው ሳናልፈው አንቀርም። እያማረን እየሸተተን ሳናልፈው አንቀርም። ወደፊት በጣም ችግር ነው።
ዳቦ እንደ ኬክ ነው አሁን የተቆጠረው። ችግር አለ። ህዝቡ ለማን ነው አቤቱታ ቢሄድስ የሚቀርፍለት አለ ወይ?
ተዘዋውረን ያነጋገርናቸው በሚደርሳቸው ኮታ መሰረት ሳምንቱ ሙሉ በቀን ሁለት ጊዜ የሸገር ዳቦን እንደሚሸጡ የነገሩን ነጋዴዎቹ የፍላጎትና የአቅርቦት አለመጣጣም ባለመኖሩ ለአንድ ሰው የሚሸጡትን የዳቦ ቁጥር መጠንም ገድበው እየሸጡ መሆኑን ነው የሚያነሱት።
በመጣሁበት ጊዜ ሁሉም አላገኝም። አልቆም ሊጠብቀኝ ይችላል። ሰዓቱም ደግሞ መኪናው ቀድሞ ሊመጣ ይችላል። እኔ አስቤ በምመጣበት ሰዓት እንደገናም ደግሞ ሳይመጣ ሊቀርም ይችላል። ሳይመጣ ቀርቶ መጥቼ እዚህ ቁሜ ቁሜ ሲቀርቢ ተመልሼ ወደ ቤት እገባለሁ።
በመጣንበት ሰዓት አናገኝም። አጋጣሚ ነው የሚገኘው ዳቦ። አንድ በተወሰነ ሰዓት ነው እንጂ ቀን በሙሉ አይውልም። ተሰዓትም አይገኝም። አንዴ ሁለቴ ይመጣል ይሉናል፣ ግን አናገኘውም። እኛ አናገኘውም። ስምንት ስምንት ነው የሚሰጡን። ከዛ በላይ
ፍላጎትና አቅርቦታ አልተመጣጠንም፣ ጭራሽ አልተመጣጠንም። የሰው የ20%ም አይሆንም ያለው ነገር እንትን አሁን ሰው በጣም ብዙ ሰው በዛ ተጠቃሚ አለ፣ በዛም ብዙ ሰው ተጠቃሚ አለ። ፍላጎትና ያለው አቅርቦቱ አልተመጣጠንም፣ ጭራሽ አልተመጣጠንም። ዋጋው ለአንዱ ብር ከ10 ነው። እኛ የምንሸጠው ለአንድ ሰው ከ10 እስከ 12 ያለው ዳቦ ነው ለአንድ ሰው፣ ከዛ በላይ አይሸጥም። ለምን በብዛት በተጠቃሚ ያለው በጣም በብዛት ተጠቃሚ እሱም አይዳረስም። ሰልፍ ተሰልፎ ሰው ይበተናል፣ ያልቃል። ከ10 እስከ 12 ዳቦ እየሸጠ ማለት ነው።
በጣም ብዙ ሰው ነው የምንበትነው። ማለት ለአንድ ሰው ከ8 ዳቦ እስከ 12 እየሰጠን በጣም ብዙ ሰው ይበተናብናል። ከሰዓትም ቢሆን እንደዛው ነው። እነሱ ለአንድ ማህበር ይበቃል ብለው የሚያስቡትን ይሰጣሉ፣ እኛ እንሸጣለን። ያው ከዛ ቢጨምሩና ቢልኩልን እኛ እንቀበላለን። በጣም ብዙ ሳጥን እኔ እንጃ አላውቅም፣ መገመት አይቻልም። ቀኑ ሙሉ ነው ቢከፈት ቤቱ ሰው ይጠይቃል። ዳቦ በጣም እጥረት አለ።
በሸገር ዳቦ ማከፋፈያ መኪኖች ላይ እየቀረቡ ያሉ ዳቦዎች አሁን ላይ እየቀረበ ካለው የአቅርቦት መጠን በተሻለ መቅረብ ቢችሉ በተለይም በዝቅተኛ የኑሮ ደረጃ ላይ ላሉ የመዲናዋ ነዋሪዎች ድጎማ ሊሆን ስለሚችል አቅርቦቱ ቢሻሻል ሲሉ ጠይቀዋል።
አቅርቦቱ ቢጨምር ቀኑ ሙሉ ቢሆን ጥሩ ነው። ለምን ብትይ እኔም እንደዚሁ ድንገት እንደመጣው ባገኝ መንገደኛም እንደዚሁ አልፎ መሄድ ቢያይ ገዝቶ ነው የሚሄደው። ሲያጣ ግን ያው ገብቶ እንደዚሁ የተገኘቻትን ባይጠግቡም ቢጠግቡም እንደ ነገሩ ቀምሰው ለነፍስ ማሳደሪያ ያድራሉ።
ነዋሪዎቹ አክለውም የሸገር ዳቦ መሸጥ በጀመረባቸው በመጀመሪያው አካባቢ በተለያዩ ቦታዎች ላይ በስራ ላይ የነበሩ የሸገር ዳቦ መሸጫዎች አሁን ላይ በመቀነሳቸው ተደራሽነታቸው እንደ ቀድሞ እንዳይሆን አድርጎታል ያሉ ሲሆን በመኪኖቹ ላይ ተደራጅተው ተጨማሪ ስራዎችን የጀመሩ ነጋዴዎችም የሚቀርብላቸው የዳቦ አቅርቦት በቂ ባለመሆኑ የሚደርሳቸውን የሸገር ዳቦ ኮታ ለህብረተሰቡ ከማከፋፈል ጎን ለጎን ተጨማሪ ስራዎችን ለመስራት መገደዳቸውን ነው የሚያነሱት።
ሻይም ይጀምሩበታል። ሻይም ይጀምሩ አሉ። ብርቱካን፣ ሙዝ የሚጀምሩበት አሉ። ሌላ ስራ ይሰራሉ። ዳቦ ሲያጡ እነዛ ይሸጣሉ።
ጊዮርጊስ አካባቢ የምመጣው እዛ አካባቢ ብዙ ጊዜም ስተጂ የለም ነው የሚሉት በብዛት ጊዮርጊሱ ጋር። እንደገናም እንደ ካፌ ነገር ምናምን አድርገውታል። ለራሳቸው መጠቀሚያ ነገር አድርገውታል።
እኛ ያደራጁን ለአምስት ነው የመጣ ያለው ዳቦ 1000 ምናምን ዳቦ ነው። ከ1000 ምናምን ዳቦ ደግሞ የምታገኘው ከአንዱ 20 ሳንቲም ነው። 20 ሳንቲም ነው የትኛ ጋር የሚገባ አይደለም። እንደገና ደግሞ አልፎ እዳ ባይኖርብሽ እንኳን ችግር የለውም። እዳ አለብሽ በወር ወር ግዴታ፣ በወር ባከፊ ደግሞ ምን አለብሽ ቅጣት አለበት። ከዛ አንጻር በቃ እኛ አልቻልንም። የሚመጣው ትንሽ ሰዓት አንዴ ነው የሚመጣው። ከመጣ ደግሞ ዳቦ የፈለገ ያህል ዳቦ ቢመጣ ትንሽ ደቂቃ ነው። ከዛ የሌላው ሰዓት ሊዘጋ ነው ማለት ነው። እኛም ስራ ፈተን ባሱ ነው። ከዛ አንጻር ዳቦ ሲመጣ መሸጥ ነው። ሌላ ስራ መስራት እንዲህ አነስተኛ ውሃም እንዲህ አትክልት መሸጥ የምችል ከሆነ ያን ይሸጣል።
ተመልካቾች፣ አሁን ደግሞ የምንገኘው የሸገር ዳቦ ፋብሪካ ቅጥር ግቢ ውስጥ ነው። ለመሆኑ ሸገር ዳቦ ፋብሪካ በቀን ምን ያህል ዳቦዎችን የማምረት አቅም አለው? እንዲሁም ደግሞ ተዘዋውረን ያነጋገርናቸው ነዋሪዎች የፍላጎትና የአቅርቦት አለመመጣጠን ችግር አለ ብለውናል። ያስ መነሻው ምንድን ነው? በተጨማሪም ደግሞ ይህን ችግር ለመፍታት ወይም ደግሞ አቅርቦቱን ለማሳደግ በቀጣይ ምን ስራዎች ለመስራት ታቅደዋል የሚለውን ወደ ውስጥ ዘልቀን የምንጠይቅ ይሆናል። በድጋሚ አብራችሁን ቆዩ።
በሸገር ዳቦ ፋብሪካ ውስጥ በዚህ ፋብሪካ ውስጥ የተለያዩ የስራ ሂደቶች እንዳሉ ተነግሮናል። በተለያዩ የስራ ሂደቶች ውስጥ ደግሞ አልፎ ለሽያጭ የሚቀርበው ዳቦ በሰዓት ከ60 ሺህ እስከ 70 ሺህ የማምረት አቅም እንዳላቸው ደግሞ ተነግሮናል ማለት ነው። በቀን ደግሞ ከ1.2 እስከ 1.5 ሚሊዮን ዳቦ በቀን የማምረት አቅም እንዳለው ተነግሮናል።
በ average እየሰራን ያለነው ከ80 እስከ 100 ባለው ግራም ውስጥ በአብዛኛው በቋሚ በስታንዳርድነት እየሰራን ያለነው 80 ግራም ዳቦ ነው። በቀን በአዲስ አበባ ከተማና በአዲስ አበባ ከተማ ዙሪያ ባሉ ልዩ የኦሮሚያ ዞኖች በአጠቃላይ እስከ 386 የማሰራጫ አውቶቡሶች ላይ እያከፋፈልን እንገኛለን።
አሁን እየሰራ ያለው ፋብሪካው በ80% አቅሙ እየሰራ እንደሆነ ነው የተነገረን። 100% ደግሞ በሙሉ አቅሙ ሰርቶ ያሉትን የፍላጎትና የአቅርቦት መጠን በተወሰነ መልኩ ለማጣጣም ጥረት ለማድረግ ደግሞ እንደ ተግዳሮት የመለዋወጫ ችግሮችና እንደዚሁም ለስርጭት የሚያገለግሉ የመኪኖች እጥረት እንዳለባቸው በከፍተኛ ሁኔታ እንዳለባቸው ነግረውናል።
አቅራቢው እስካሁን ድረስ ማሟላት የሚገባቸው ነገሮች በስራ ሂደት ውስጥ በነፃ እየላክልን ነው የምንገኘው እና በነፃ የተላከልን መለዋወጫዎች ለማውጣት የተለያዩ ችግሮች ይገጥሙናል። እዚህ ለማውጣት አንድ ወር፣ 15 ቀን፣ 2 ወር የሚፈጅብን ጊዜ አለ። ይህንን ለሚመለከተው አካል address ለማድረግ ሞክረናል። እሱም ይፈታል ብለን እናስባለን። ራሱ ያመረተውን ዳቦ በራሱ ትራንስፖርት እስከ ሩቅ ነው አዲስ አበባ ከተማ ባለው የትራፊክ መጨናነቅ እስከ ሸጎሌ፣ እስከ ለገጣፎ፣ እስከ ገላን 386 ማሰራጫዎችን በ20 መኪናዎች ብቻ ነው እያሰራጨን የምንገኘው እና እንደ ቢዝነስ ካየሽው ፋብሪካው መሳተፍ የሚገባው ማምረት ላይ ብቻ ነበር። ነገር ግን ከተቋቋመበት ዓላማ አንጻር አምርቶ outsource ቢያደርገው ስርጭቱን የግብይት ሰንሰለቱ ይረዝማል። በረዘመ ቁጥር የምናስበውና የምንፈልገው ለዝቅተኛ ማህበረሰብ ዳቦ እናደርሳለን ብለን ያሰብነውን ሀሳብ ዋጋ በመጨመር ልናደርግ አንችልም። ስለዚህ ይህንን ኃላፊነት በራሳችን ባለቤቶቹ ወስደው ቅዳሜና እሁድ አይቆምም፣ በዓላት ቀን አይቆሙም። ለጥገና እንኳን ያለንን ጊዜ እንኳን እንትን እንዳንል ሆነን በጣም በተጨናንቀን በብቃት እንዲሰሩ ለማድረግ የሞከር ነው የምንገኘው በአሁኑ ሰዓት።
በ80% እየሰራ ያለው ፋብሪካው የመለዋወጫ ችግሮችና የስርጭት ወይም ደግሞ የመኪና ችግሩ ተፈቶለት መታገዝ ቢችል የተሻለ በ100% የማምረት አቅሙን እንደሚያሳድግ ነው የነገረን ማለት ነው።
የስርጭት መኪኖች ከሚሄዱበት ርቀት አኳያ አንዳንድ ጊዜ የስርጭት ጣቢያዎቹም መኪኖቹ ገብተው አራግፈው ቶሎ ለመውጣት ችግር ይገጥማቸዋል። አይመችም ቦታው፣ ይዘገያሉ። ይህ በሚፈጠርበት ጊዜ even የተመረተ ዳቦ አንዳንድ ጊዜ ያድራል እና ይሄንን እንደ መፍትሄ ነው ብለን ያሰብነው ያው የስርጭት መኪኖችን ቁጥራቸውን መጨመር ነው በዋናነት። በሁለተኛ ደረጃ ያሉትን አቅማችን እንድንጠቀም ካስፈለገ የሚመጡ መለዋወጫዎች ከቀረጥ ነፃ አዲስ አበባ ኢንቨስትመንት የቀረጥ ነፃ መብታችን ተጠቅመን ድጋፍ እንጠይቃለን። የአዲስ አበባ ኢንቨስትመንት ድጋፍና ክትትል ቢሮ በጥሩ ሁኔታ support ያደርጉናል። ያንን ይዘን ሄደን አዲስ አበባ Customs Office በምናስፈጽምበት ጊዜ የመጓተት even ብንገዛው እንኳ ከዛ በላይ በሚሆን ዋጋ እየጠየቅን እየከፈልን በአግባቡ ቶሎ የምንስተናገድበት መንገድ እንዲመቻችልን ይሄንን በዋናነት እንጠይቃለን። ይሄ ከሆነ በአጭር ጊዜ ውስጥ ወደ ሙሉ አቅማችን እንገባለን ብዬ አስባለሁ።
ፋብሪካው በስንዴ አቅርቦት ረገድ ከተማ አስተዳደሩ እገዛ እያደረገለት መሆኑን የገለጸ ሲሆን ቀጣይነቱ የተረጋገጠ እንዲሆንም አሁን ላይ እያመረተ ላለው የዳቦ ምርትም ሆነ በቀጣይ በሙሉ አቅሙ ለማምረት በሚያደርገው ጥረት ውስጥ አቅርቦቱ በአስተማማኝ ሁኔታ ተጠናክሮ እንዲቀጥል ጠይቋል።
ግብአት መጀመሪያ ላይ በራሳችን ነበር የምናቀርበው። ከዛ መስተዳድሩ በራሱ ተነሳሽነት አቅርቦት እንደሚያቀርብልን ወይዘሮ አዳነች አቤቤ ለጉብኝት በመጡ ሰዓት ቃል ገቡ። በገቡት ቃል መሰረት እስካሁን ድረስ ሳይቋረጥብን እየተሰጠን ነው የምንገኘው። ይሁን እንጂ አስተማማኝ ማድረግ ይፈልጋል። ይሄንን የማምረት አቅሙ ከፍተኛ ከመሆኑ አንጻር አቅርቦቱን አስተማማኝ ማድረግ አስፈላጊ ነው፣ በቀጣይነት ማለት ነው።
የከተማ አስተዳደሩ ንግድ ቢሮ በበኩሉ እንደ ከተማ በድጎማ ከሚያሰራጫቸው የስንዴ ዱቄት ውስጥ 1/3 ያህሉ ለሸገር ዳቦ ፋብሪካ የሚያቀርብ መሆኑን በማንሳት ድጋፉንም አጠናክሮ የሚቀጥል መሆኑን ገልጿል።
የከተማው አጠቃላይ የስንዴ ዱቄት ምርት ፍላጎት በድጎማ የምናሰራጨው አጠቃላይ ወደ 165 ሺህ ኩንታል እናሰራጫለን። ከዚህ ውስጥ ለሸገር ዳቦ ወደ 60 ሺህ ኩንታል የሚደርሰውን ደግሞ ለሸገር ዳቦ ነው የምንሰጠው። ስለዚህ 60 ሺህ ኩንታል ለሸገር ዳቦ ይሰጥና ሸገር ዳቦ ለህብረተሰቡ ተደራሽ በሆነ መልኩ እና በተመጣጣኝ ዋጋ ለህብረተሰቡ ዳቦ እንዲያቀርብ እየተደረገ ያለበት ሂደት አለ።
በግል ዳቦ ቤቶች ሲገለገሉ ያገኘናቸው የከተማዋ ነዋሪዎችም በግል ዳቦ ቤቶች በኩል ምንም አይነት የአቅርቦት ችግር እንደሌለ፣ ነገር ግን በመጠንና በዋጋ በኩል ከፍተኛ ችግር በመኖሩ መቸገራቸውን ነግረውናል።
Slice በፊት ገዛ የነበረው 20 ብር ነበረ። አሁን 35 ብር ነው። ዳቦዎቹ በፊት እንገዛ የነበረው 3 3 ብር ነው። አሁን 6 ብር ሆነዋል።
ሶስቱ እንግዲህ 25 ብር ነው የገብስ ዳቦ፣ ሶስቱን ለመግዛት 25 ብር ነው። በጣም ውድ ነው እና ሰው ግድ መብላት ስላለበት የግድ ተቸግሮም ተለቅቶም ያንን ያደርጋል። ምንም አማራጭ የሌለው ደግሞ እኔ እንጃ ሳይበላም የሚውል ሰው አለ ብዬ ነው የምገምተው።
በፊት አሁን ለምሳሌ 2.50 ነበረ ሲል 3 ብር ገባ፣ ቀጥሎም 4 ብር ገባ፣ Almost አሁን 5 ብር ገባ ማለት ነው። ስለዚህ አንደኛ ነገር ዝም ብሎ የመነፋት እንትን ነው እንጂ የዳቦ quality ወይም ደግሞ ግራሙን የመጠበቅ ሁኔታዎች አይታዩም።
ተዘዋውረን ቅኝት ባደረግንባቸው ዳቦ ቤቶች ላይ በተለያየ የመጠንና የቅርጽ አይነት ዳቦዎችን እያዘጋጁ ለተጠቃሚዎች ሲሸጡ ያገኘናቸው የዳቦ ቤት ባለቤቶችም ላደረጉት የዳቦ የዋጋ ጭማሪ ምክንያት የሚሉትን በመግለጽ ጭማሪው ግን ገቢያቸው ላይም ተጽዕኖ እያሳደረ መሆኑን ነው የሚያነሱት።
Slice 35 ብር ነው። ዶናት 35 ብር ነው። ቦምቦሊኖ 30 ብር ነው። ሳምቡሳ 8 ብር ነው። ግሪሲሊ 30 እና 25፣ ዳቦ 6 ብር።
ዘይት ከዚህ በፊት 5 ሊትር የምንገዛው 200 ምናምን 300 ምናምን ነበር። አሁን 700 ምናምን እንደምንገዛ ማንኛውም ሰው ያውቀዋል። ምክንያቱም የነፃ ገበያ ነው። ሁለተኛ ነገር ስኳርም እንደዚህ 30 ብር የምንገዛ ነበር፣ አሁን 50 ምናምን እየገዛ ነው። እርሾም በተመሳሳይ ብዙ ነገር material አለው። ከዱቄት 3000 ምናምን እንገዛ ነበር ከአንድ ኩንታል፣ አሁን ግን 5000 ምናምን እንደምንገዛ ማንኛውም ሰው ያውቃል።
ከ3 ከ4 ወር በፊት ዳቦ ዋጋ የምንሸጥበት 2 ከ50 ሳንቲም ነበረ። አሁን ደግሞ ከወራት በፊት ደግሞ 3 ከ50 ነበረ። አሁን ላይ ደግሞ 4 ብር ነው የምንሸጠው። Slice በቀድሞ 15 ብር ለረጅም ጊዜ የምንሸጥበት ዋጋ ነበር። አሁን 20 ብር ነው። ትናንሹ ዳቦም እንደነገርኩሽ ነው። ጣፋጭ ነገሮች ለምሳሌ ይሄኛ በፊት 5 ብር የሆነው 40 ብር ነበረ። አሁን ግን 4 ብር የሆነው 40 ብር ነው።
የተለያዩ ካፌዎች፣ ምግብ ቤቶች ከኛ ነበረ መጥቶ የሚወስዱት። አሁን እነዛ ሁሉ ደንበኞቻችን እየሸሹ ነው። ምክንያቱ ምንድነው? እነሱ እዚህ ጋር ከኛ 6 ብር ገዝተውት እዛ ጋር ወስደው 7 ብር ከምግብ ጋር ወይም ደግሞ 8 ብር ላይሸጥላቸው ይችላል። ስለዚህ ማለትም ማነጻጸር አልችልም። በጣም ልዩነት አለው።
የአዲስ አበባ ንግድ ቢሮ በበኩሉ ከአንድ ዓመት በፊት በመዲናዋ ውስጥ ካሉ ከ2000 በላይ የግል ዳቦ ቤቶች ጋር ትስስር በመፍጠርና የድጎማ ስንዴን በማቅረብ የዋጋም ሆነ የግራም ቁጥጥርና ክትትል ሲያደርግ መቆየቱን ገልጾ ከአንድ ዓመት ወዲህ ግን እንደ ሀገር በገጠመው የስንዴ የድጎማ ዱቄት ችግር ምክንያት ለግል ዳቦ ቤቶች የሚደረገው የስንዴ የድጎማ ዱቄት ድጋፍ በመቋረጡ ችግሩ መከሰቱን ገልጿል።
እኛ ይህንን ለምን ግራም አደረግ ብለን መቆጣጠር አንችልም። ይሄን ማድረግ አይቻልም። ነፃ ገበያ ነው፣ በሚያዋጣቸው መስራት ይችላሉ። ነገር ግን ምንድነው የምናደርገው? አንደኛ የሚሰሩትን የሚያቀርቡትን የዳቦ ግራም ዋጋዎች ግልጽ በሆነ መልኩ መለጠፍ ያስፈልጋል። 100 ግራም ይሄን ያህል፣ 200 ግራም ይሄን ያህል፣ 300 ግራም ይሄን ያህል፣ ሌሎችም ግራም ካላቸው በዛ አግባብ ሁሉንም ዋጋ ቀርጸው ይቀመጣል። So እኛ check የምናደርገው ባስቀመጡት ግራም ልክ ነው ወይ እየተሸጠ ያለው። ለምሳሌ 200 ግራም 5 ብር ብለው የሸጡ ቢሆን፣ ምሳሌ ነው የምለው፣ የሸጡ ቢሆን 200 ግራም ነው ወይ ዳቦ የሚለውን ነገር እናረጋግጣለን። ከዛ ውጭ ግን ገበያው በሚመራው መልኩ ስለሆነ የሚሰሩት ይህንን ቁጥጥር እናደርጋለን። ከዚህ ካስቀመጡት የግራም ዋጋ ውጪ በማጭበርበር ወይንም ያልሆነ ግራም ዋጋና ያልሆነ ዋጋ አስቀምጠው ከሆነ በዛ አግባብ እርምጃ የምንወስድበት አሰራሮች አሉ። በዚህ መልኩ ነው እንጂ ቀደም በገለጹት አግባብ ግን አጠቃላይ ስራችን የተቋረጠ ስለሆነ በዚህ ግራም ሽጡ የሚል የማስገደድ ስራ አንሰራም።
ዋጋውንም በተመለከተ ማስገደድ በቀጣይነት ግን በመዲናዋ ያለውን የዳቦ አቅርቦትና ፍላጎት ለማጣጣም እንዲሁም በተመጣጣኝ ዋጋ ለሕብረተሰቡ እንዲቀርብ ለማድረግ በመፍትሄነት ይሰራል ያለውን ስራ ቢሮ በዚህ መልኩ የገለጸ ሲሆን፣ ይህም በቀጣይነት ችግሩን ይፈታል ነው ያለው።
አንችልም። የሀገር ውስጥ ምርትን ምርታማነትን የመጨመር ስራዎች የተሰሩ እንዳለ ይታወቃል። በስንዴው በኩል ማለት ነው። ሌሎች የግብርና ምርቶችንም በዛ አግባብ እየተሰራ ያለበት ሂደት አለ። ሁለተኛው ነገር ደግሞ ያሉ ምርቶች በወቅቱ ለህብረተሰቡ እንዲደርስ የማድረግ፣ ህገወጥ የሆኑ ሽያጮች እንዳይኖሩ፣ የደላላ ጣልቃ ገብነት እንዳይኖር፣ ክምችቶች እንዳይፈጠሩ፣ እንደዚህ አይነት ስራዎች እንዳይኖሩ ቁጥጥር እናደርጋለን ማለት ነው። ከዛ ባሻገር ግን ቅድም ያልኳቸው የድጎማ ምርቶችን መንግስት በቀጣይ ባለው አጠቃላይ እንቅስቃሴ የድጎማ ምርቶችን አጠናክሮ የመቀጠል እቅዶች ሊኖሩት ይችላሉ። So በዚህና መሰል በሚሰራቸው ስራዎች የዋጋ ንረቱ መቀነሻ።
ተመልካቾቻችን፣ ከጊዜ ወደ ጊዜ እየጨመረ የመጣውን የኑሮ ውድነት መነሻ በማድረግ በመዲናችን አዲስ አበባ ያለውን የዳቦ ፍላጎት፣ አቅርቦት፣ ዋጋንና ቀጣይ መፍትሄውን በተመለከተ በሸገር ዳቦ ማከፋፈያና ፋብሪካ እንዲሁም በግል ዳቦ ቤቶች ላይ ተዘዋውረን ቅኝት ያደረግንበት የዛሬው የዓለም ሸማች ፕሮግራማችን ይህን ይመስል ነበር። አበቃን።
መቼም ናቲ እዚህ ድረስ መጥተን ሌሎች ስራዎችን ሳያዩ ማየት መሄድ ንፉግነት ነው። ኮልፌ ብዙ ነገር የሚሰራባቸው እንደመሆናቸው መጠን በዚህ በትንሽ መንገድም ቢሆን የብዙ ሰዎችን ፍላጎት ማሟላት ትልቅ ነገር ነውና ለማበረታታት ነው። ደስ ብሎናል በምትሰራው ስራ።
እኔም ያው በሙያው ደስተኛ ነኝ። ያው በምሰራው ስራ ደግሞ ጥራቱን ደግሞ የጠበቀ የሆነ ደግሞ በሀገር ውስጥ በውጭ በሚገቡ ምርቶች ደግሞ በሀገር ውስጥ በማምረቴ ደግሞ በጣም ደስተኛ ነኝ። ያው
ምንድን ነው የምትሰሩት? የኛ ጉዳይ ሳይሆን አይቀርም ናቲ፣ ይሄ ነገር የሴቶች tight ነው። እዚሁ ነው የሚመረተው። Okay። አሁን ይሄ ለትልቅ ሰው ይሆናል?
ለትልቅ ያው ለጎ እንትን ማለት ነው መካከለኛ፣ ለምሳሌ እንደ size ኡ መጠን ደግሞ ይሰራል ማለት ነው። የልጆች አለ እና የአዋቂ አለ፣ የጎረምሳ አለ እና አጓጉል የሚባል አለ። በዛ ልክ ነው የምትሰሩት።
በዛ ልክ ነው የምትሰሩት። የት ተማርከው ግን ይሄን ዲዛይኑ?
እና አይ ዲዛይኑ ደግሞ ማለት ነው በራሴ ሂደት ነው። ብዙ ጊዜ ለምሳሌ ሰዎችም ብዙ ጊዜ ሲሰሩ ደግሞ እኔ አይ ነበር። ሳይ ደግሞ መጀመሪያ ሙያዬ ደግሞ ማለት ነው ራሱን ልብሱ ሰው ዲዛይኑን አውጥቶልኝ የመስራት እንትን ነበረኝ ማለት ነው። በዛን ጊዜ ደግሞ ማለት ነው ከዛ ሳይ ሳይ ለምሳሌ የሆነ ሰው ሲሰራ መጥቼ እያየሁኝ በዛ ሙያ ውስጥ ደግሞ ለመሰማራት ደግሞ ብዙ ጊዜ አላማዬ ነበር ማለት ነው። እና እያየሁኝ ደግሞ በቃ በዛ ሂደት ውስጥ እየቀጠልኩኝ ነበር።
ራስን አስተማርክ ማለት ነው።
ራሴን አስተማርኩኝ እና ያው ወደ ሙያውን ደግሞ ተቀየርኩኝ እንደማለት ነው።
ስንት ነው አሁን ገበያ? እናንተ አሁን በጅምላ ነው የምታስረክቡት?
በጅምላ ነው።
ስንት ነው አሁን እንደዚህ አይነት የሚረከበው?
ይሄ 60 ብር።
60 ብር። ጥሩ ነው።
ምን ያህል ይሆናል ከውጭ የሚመጡት ዝቅተኛው ፍርዬ?
ዝቅተኛው ከውጭ የሚመጣው?
ምን ያህል ነው?
ስለ እኛ ጥሬ እቃውን ነው።
ጥሬ እቃውን ነው የምታመጡት። እንደው ተሰርቶ ያለቀ ከውጭ ሲመጣ ከዚህ ብዙ ውድ ይሆናል? ብዙ ውድ ነው ከዚህ?
ከዚህ ከውጭ ተሰርቶ የሚመጣ ውድ ነው።
ከውጭ ተሰርቶ የሚመጣው?
ሀገር ውስጥ ሲመረት ደግሞ ይቀንሳል።
ይቀንሳል።
ያን ነገር ሀገር ውስጥ ተብሎ ደግሞ ገበያ ላይ ሲወጣ ደግሞ የሀገር ውስጥ ነው ስሪቱን ደግሞ በሚለው ነገር ማሽኖቹም የተሟላ ነገር ስለሌለን በዛን ነገር እንትን ይሉና ማለት ነው ዋጋው እየቀነሰ
ይቀንሳል። አዎ፣ ብዙ ጊዜ ያው ናቲ እንደሚታወቀው የሀገር ውስጥ ምርት ሲባል ሰው ለሀገር ውስጥ ምርት ያለው አመለካከት ትንሽ ዝቅተኛ ነው። ነገር ግን ያው ይህንን ደግሞ ገዝቶ መጠቀም የሚፈልግ ብዙ ሸማች አለና የሚበረታታ ነው።
አዎ፣ ከጥራትም አንጻር እያየ ነው ነበር። በጣም ቆንጆ አሁን አለ ቶሎ ቶሎ የሚያልቅ ነገር ይመስለኛል በባህሪ ስስም ስለሆኑ እና
ስንት ታመርታላችሁ? በቀን ስንት ታመርታላችሁ?
በቀን እስከ 300 400።
300 tight ታመርታለህ ብቻ እንደዚህ ተዘጋጅቶ ተሰፍቶ?
ስልሽ ያው በቃ ባሉ በስሮች ያሉ ልጆቹ ደግሞ ማለት ነው ያው ውጭም ባለው ነገር እንትን እያልኩኝ ያከፋፈልኩኝ እሰጣቸዋለሁ። ያው እንደ አቅምሽ ደረጃ ነው። እስከ 2000ም ለማምረት ደግሞ እንደ አቅምሽ እንትን ነው።
2000 የሚሆን ታመርታላችሁ?
አዎ፣ ለምሳሌ አቅም ሲኖርሽ ነው ምንም ነገር ማለት ነው። ያው በአቅምሽ ልክ ስለሆነ እንትን ይላል። ለአንድ ነገር ደግሞ ብታመርቹ ደግሞ ወሳጁ ደግሞ ያን ያህል እንትን የሚል ነገር ገበያ ላይ የመውጣቱ ነገር ብዙም ላይሆን ይችላል። በዛ ሂደት ስለሆነ እንትን
በጣም ቆንጆ። እንደዚህ አይነት ትንሽ ጋርመንቶች መበረታታት መቻል አለባቸው። እንግዲህ የውጭ ምንዛሬው ለእያንዳንዱ ጥቃቅን ነገር ወጥቶ ሁሉ የማይሆን ነው። የውስጥ ሱሪዎች፣ ቱታዎችም እያየን ነበረ። ይበል የሚያሰኝ ነው። ከጥራትም አንጻር ከፍ እያሉ ሲመጡ ደግሞ ወደ ጋርመንትነት ወደ ኢንዱስትሪነት መቀየር እድላቸው ከፍተኛ ነው። ሊበረታቱም ይገባል።
እውነት ነው። እንግዲህ በኮልፌ ብዙ ነገር አለ እያልን እያወራን ነው እና በዋናነት ዩኒፎርም ነው ስንመለከት የነበረው። ነገር ግን በእንደዚህ አይነት መልኩ በሀገር ውስጥ ተመርቶ ለገበያ መቅረቡ ይበል የሚያሰኝ ነው። ነገ ከነገ ወዲያ ከፍ ባለ garment አሁን ኢንዱስትሪዎቻችን በጣም ብዙ የሰው ኃይል ይፈልጋሉ። ከውጭ ከሚመጣ እንደዚህ ያለውን በማደራጀት እያሰለጠንክ ብታስገባው ቴክኖሎጂ ሽግግሩንም ለነሱ ማስጠት ቢቻል ሰፊ የስራ እድል መፍጠር ይቻላል። ተመጣጣኝ፣ አዎ፣ በተመጣጣኝ ዋጋ ለሸማቹ የሚቀርብበት እድልም ጥሩ ነው የሚሆነውና ኮልፌ የብዙ ሙያ ባለቤት ነው ማለት ይቻላል። እናመሰግናለን። አብራችሁን ሁኑ። የዛሬው ቅኝታችን ይህን ይመስል ነበረ። ተመልካቾቻችን በኮልፌ ገነት የገበያ አዳራሽ ነበረ ስንቃኝ የነበረ። የተማሪዎችን ዩኒፎርም በተመለከተ በአብዛኛው እያወራን ነበረና ብዙ ወላጆች እንግዲህ በጊዜ ለልጆቻቸው ዩኒፎርማቸውን እየሸመቱ ይገኛሉ። እንደነገሩም ከሆነ በአንጻሩ ከሌላ አካባቢ ዩኒፎርም በተለይ እዚህ ተመጣጣኝ ዋጋ እንዳለው ሰምተናል።
ልክ ነው፣ ተመጣጣኝ ነው። በአማራጭ ደረጃም የተሻለ አማራጭ በ color ደረጃም የትምህርት ቤቶቹን የየትምህርት ቤቶቹን color ማግኘት ይቻላል። በፈለጉት ዲዛይንም መሰፋት ይችላል። ልዩነት እንዳለውም ቀደም ብሎ ለሚመጡ ዩኒፎርም አሰፊ ወላጆች የዋጋ ልዩነት እንዳለው የጥራትም ጊዜ ሰተሽ የምታሰፊውና የደረሰ የደረሰ የምታሰሪው ስራ እንዳለ እንደዛ እንደሆነ አጫውተውናል። በጊዜ መጥተው እንዲሸምቱ፣ እንዲገበያዩ፣ እንዲያሰፉ፣ ልጆቻቸው እንዲያለብሱ መልእክታችን ነው።
Ready made የተዘጋጁ ልብሶች አሉ። ተደራድሮ ዋጋ ከፍሎ ዝም ብሎ መውሰድ ካልሆነም ደግሞ እዚሁ በልካቸው አስለክቶ ማሰፋት የሚቻልባቸው እድሎች አሉ። ለማንኛውም በጊዜ ሁሉን ነገር ፕሮግራም አድርጎ መከወን ኋላ ከመጣደፍና ካላስፈላጊ ወጪ ይታደጋልና በጊዜ ይሄንን አድርጉ ነው የምንለው። እኛ ጠቁመናል። ኮልፌ አካባቢ በአጠቃላይ የዩኒፎርም ሸመታ የተሻለ አማራጭ እንደሆነ ጠቁመናል። አብራችሁ ስለነበራችሁ እጅግ በጣም ነው የምናመሰግነው።
ከመዝጋትሽ በፊት ግን ቀደም ወደ መጨረሻ ላይ ቃኘናቸው እንደ መልእክት አድርገን ብናስተላልፍ የትንንሽ አነስ ያሉት የ garment ውጤቶች እግረ መንገዳችንን የቃኘናቸው ቆንጆ ቆንጆ ስራዎች ለትንሹም ለትልቁም ዶላር የውጭ ምንዛሬ ማባከኑ ተገቢ አይደለም። በሀገር ውስጥ ፍጆታ የሚሸፈኑትን በሀገር ውስጥ ሁኔታ ማድረግ ወይም መሸፈን ትልቅ ነገር ነው። ይበል የሚያሰኙ ስራዎችን አይተናል። የቱታዎች ምንድን ነው ታይቶች፣ ሴት ታይቶች እንደዚህ አይነት የመሰሉ ስራዎችን በአነስተኛ የ garment ውጤቶች እየሰሩ ያሉ ወጣቶችን አይተናል።
ስለዚህ ይበረታታሉ፣
ይበረታታሉ። አዎ ጥሩ ነገር ነው።
አብረናችሁ የቆየነው ፍሬህይወት በላይና ናትናኤል ሲሳይ ነበርን። እንዲሁም ደግሞ ካሜራማናችን ሚሊዮን ነበረ። ከመላው የዓለም ሸማች team ና ከኤዲተሮቻችን ጋር መልካም ሳምንት እንላለን። በእኛ በኩል ተሰነባበትን። መልካም ጊዜ ይሁንላችሁ።
ቸር እንሰንብት።